በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት በእርሱ በአምላካችን ፈቃድ በዩቱብ፣ በፌስቡክ፣ በቴሌግራምና በዋትሳፕ የሚተላለፍ የማህደረ ተዋሕዶ የወንጌል አገልግሎት ነው። እንደ እግዚአብሔር ፈቃድ እንግዲህ በተለያየ መልኩ ይህንን መርሃ ግብራችን የምታደምጡ ሁሉ እስከዛሬ ድረስ የተለያዩ መርሃ ግብሮቻችንን ወደ እናንተ ስናደርስ ቆይተናል። ለዛሬም እንዲሁ በተለየ ርዕሰ ጉዳይ ቤተክርስቲያን የምታስተምረንን፣ መጽሐፍት የሚነግሩንን መነጋገራችንን፣ መማማራችንን ከሁሉ በላይ ደግሞ በልባችን እሱ አምላካችን እንዲያሳድርልን ደጅ እየጠና ነው መስማታችንን እንቀጥላለን። ለዛሬ በተለያዩ ጥያቄዎች የምናያቸው በግሩም መልኩ የቀረቡ እያንዳንዳችን በአእምሯችን የሚመላለሱ ወይም ደግሞ ምናልባት ህጻናት ልጆች አካባቢያችን ልጆቻችን ደግሞ ሌሎችም ሰዎች ሊጠይቁን የሚችሉ ጥያቄዎች ናቸውና እኛም ራሳችን እንኳ ጥያቄዎቹን ስናስባቸው እውነት ለምን እንዲሆነ የሚል ነገር በአእምሯችን ይቀረጽና ምላሹን በተለያየ መልኩ የምንማማርበት ነው። እንግዲህ እንደ መነሻነት ያነሳ ነው አንዱን ጥያቄ ነው። እግዚአብሔር ለሰው ጠንቅ መሆኑን እያወቀ ለምንድን ነው ሰይጣንን የፈጠረው ብለን ነው ያነሳ ነውና ከዚያ ጋር በተያያዘ ሌሎችም ጥያቄዎች እናነሳለን። እንደውም ከሱ የሚቀድመውን ሌላ አንድ ጥያቄ እናስቀድምና ወደ ሌላውና ወደ ርዕሰ ጉዳይ ወደ ተነሳንበት እንመለሳለን። ቸርነትና ምሕረቱን ይቅርታውና ረድኤቱን በረከቱንና ጥበቃውን ከሁላችንም ሳያርቅ ፍቅርና ሰላሙን አብዝቶ ለዚህ ሰዓትና ደቂቃ እንድንደርስ እድሜውን ያበደረን ቸሩ መድኃኔዓለም የቃሉ ባለቤት ክብርና ምስጋና ለእርሱ ይሁን። እመብርሃን እናቱ ንጽሕተ ንጹሐን አንዳችም ነውር የሌለባት አፍጣኒተ ረድኤት አቁራሪተ መዓት ወላዲተ ቃልም ስሟ የከበረ የተመሰገነ ይሁን። የመጀመሪያው ጥያቄ እንዲህ ይላል። እግዚአብሔር ዘወትር ራሱን ለምን ከሰዎች ደብቆ ይኖራል? ሰው እንዲያየው የማይፈልገው ለምንድን ነው የሚል ነው። ምላሹ እንዲህ ነው። እግዚአብሔር በባህሪ መለኮቱ ተገልጾ ቢታይ በፊቱ መቆም የሚቻለው ፍጡር አይኖርም። እንኳን እሱ ኃያል ፈጣሪ የእሱ ፍጥረቶችና መልእክተኞች የሆኑ ረቂቃን መላእክትም እንኳ በተገለጹ ጊዜ እጅግ ያስፈራሉ፣ ያስደነግጣሉ፣ ከመሬት ይቀላቀላሉ። ትንቢተ ዳንኤል ምዕራፍ 8 ቁጥር 16፣ ትንቢተ ዳንኤል ምዕራፍ 10 ከቁጥር 1 እስከ 9፣ ኢያሱ ምዕራፍ 5 ቁጥር 13 እስከ 15፣ መጽሐፈ መሳፍንት ምዕራፍ 13 ቁጥር 19። በጌታችን ትንሣኤም ጊዜ በመቃብሩ ዙሪያ በሰው እይታና በአይነ ምሕረት የተገለጡ መላእክትን ማየት ያልተቻላቸው እንደ በድን ሆነው ወድቀዋል፣ ምድርም ተንቀጥቅጣለች። ማቴዎስ ምዕራፍ 28 ቁጥር 5። ይህም ብቻ አይደለም። ጠያቂያችን እግዚአብሔር የፈጠራትን ፀሐይን በቀትር ጊዜ በአይኑ እንኳ ሙሉ በሙሉ ሊያዩ እንደማይችሉ ሊያስተውሉ ይገባል። የእግዚአብሔር ባለሟል የነበረው ነቢየ እስራኤል ሙሴ እንደ እርሶ እግዚአብሔርን በባህሪ ክብሩ ለማየት ጠይቆ ነበር። ከፈጣሪው የተሰጠው መልስ ሰው እኔን አይቶ አይድንምና ፊቴን ማየት አይቻልም በሚል ተደምድሟል። ዘጸአት ምዕራፍ 33 ቁጥር 20። እርሱ እንኳ ከእግዚአብሔር የተገኘች ትንሽ የሰናፍጭ ቅንጣት የምታህል ብርሃን በፊቱ ላይ ብትሳልበት ሕዝበ እስራኤል ማየት ስላልቻሉ ተሸፈንልን ብለው ነበረ ፊቱን እንዲሸፍንላቸው የጠየቁት። ዘጸአት ምዕራፍ 34 ቁጥር 29። ከብቃት ደረጃ ደርሶ ሚስጥረ ሥላሴን ሚስጥረ ስጋዌን በሚገባ ገልጾ የጻፈ የጌታ ወዳጅ ዮሐንስ ወንጌላዊ መቼም ቢሆን እግዚአብሔርን በባህሪው ያየው አንድስ እንኳ የለም ብሏል። ዮሐንስ ምዕራፍ 1 ቁጥር 18። እግዚአብሔር በባህሪ ጌትነቱ ረቂቅ ነው፣ ምሉ ነው፣ አይመረመርም። በስራውም በፍርዱም ይህን አሳምረህ ፈጥረሃል፣ ይህን አበላሽተሃል የሚለው የለም። የእሱ ስራ ጌትነቱና ክብሩ ሊመረመር አይችልም። ከሰውም ከመላእክትም ዕውቀት በላይ ነው። ስለዚህ ለፍጡር የሚጠቅመው አቅምን አውቆ የታዘዘውን ጠብቆ በፍርሃትና በትህትና መኖር ነው። ሮሜ ምዕራፍ 11 ቁጥር 34፣ ዮሐንስ ወንጌል ምዕራፍ 4 ቁጥር 22። በሃይማኖት ትምህርታችን በሕጉና በትእዛዙ ጸንተው ምግባር ትሩፋት ሰርተው በገድል በምናኔ ተወስነው ኢየሱስ ክርስቶስን በመልካም ሥራ በመከተል ከንጽሐ ሥጋ እስከ ንጽሐ ልቦና ለደረሱ እግዚአብሔር ለወደዳቸው ቅዱሳን እሱ ባወቀውና በወደደው የማየት አቅማቸው በሚችለው መጠን ተገልጦ ይታያቸዋል። ማቴዎስ ምዕራፍ 5 ቁጥር 8፣ የሐዋርያት ሥራ ምዕራፍ 7 ቁጥር 54፣ ኢሳይያስ ምዕራፍ 6 ቁጥር 1። ጠያቂያችን እግዚአብሔር በረድኤቱ እንዲገለጽልዎ ከፈለጉ በድፍረት ሳይሆን በትህትና፣ በኃጢአት ሳይሆን በንጽህና፣ በሙግት ሳይሆን በየዋህነት፣ ሕጉን በመጣስ ሳይሆን በሕገ አምልኮ ጸንተው ንጹሐን ልብ የተባሉ ቅዱሳን የሰሩትን መልካም ሥራ በመስራት እነርሱ ከደረሱበት ማዕረግ መድረስ ያስፈልጋል። ሌላው ጥያቄ በርዕስነት የተነሳንበት እግዚአብሔር ለሰው ሁሉ ጠንቅ የሆነውን ሰይጣንን ለምን ፈጠረው? እሺ ግድ የለም እግዚአብሔር ሰይጣንን አልፈጠረውም፣ ሰይጣን የሆነው በገዛ እጁ ነው እንበል። ታዲያ ሰይጣን እንደሚሆንና ለሰውም ጠንቅ መሆኑን ካወቀ ለምን ፈጠረው? በእኛ በኩል እንደሚታወቀው ቅዱሳት መጻሕፍትም ገልጸውት የሚገኘው እግዚአብሔር የፈጠረው ፍጥረት ሁሉ መልካም እንደሆነ ነው። በስነ ፍጥረት ታሪክ እንደሚታወቀው እግዚአብሔር ሰውና መላእክትን መፍጠሩ ስሙን እንዲቀድሱ ክብሩን እንዲወርሱ እንጂ ለጥፋትና ለጠላትነት አልነበረምም አይደለምም። ነገር ግን ለፍጡርና ለፈጣሪ መለያ የሆነውን ሕጉን ባለመጠበቃቸው የአምላክነትን ደረጃ በመሻታቸው ዲያብሎስና ተከታዮቹ ወድቀዋል፣ ከክብራቸው ተዋርደዋል፣ ከማዕረጋቸው ተሽረዋል። በዚህ የክህደትና የድፍረት ሥራ ውስጥ ሳይገቡ የፍጡርነት ደረጃቸውን ሳይዘሉ በሕጉና በአምልኮቱ ጸንተው የተገኙ ቅዱሳን መላእክት ክብራቸውና ማዕረጋቸው ተጠብቆላቸው ለዘላለም ይኖራሉ። በዚህ መልኩ እንደ ሌሎች የብርሃን መላእክት አዋቂ ሆኖ የተፈጠረው ሳጥናኤል በግብሩ ወደቀ፣ ጠንቀኛ ሆነ እንጂ ለጥፋትና ለጠንቅ ተብሎ አልተፈጠረም ነበር። ማእመረ ኩሉ ወይም ሁሉን የሚያውቅ እግዚአብሔር ሰይጣን በትዕቢቱ እንዲዋረድና የመፈታተን ሥራ እንዲሰራ አስቀድሞ በአምላክነቱ ያውቃል። ሰዎች ክፋትና በጎን ለይተው ወይም ክፉንና በጎን ለይተው የሚያውቁበት የነጻነት ዕውቀት ተሰጥቷቸው የተፈጠሩ ስለሆነ ራሳቸውን ከስህተትና ከጥፋት ሥራ እንዲጠብቁ የሰይጣንንም ፈተና የፈጣሪያቸውንም ስም እየጠሩ በተጋድሎ በማሸነፍ የድልና የክብር አክሊል እንዲያገኙ ፈቃዱ ነበር። የሰው መጀመሪያ የሆኑ አዳምና ሔዋን ግን ሞት ወደ ዓለም እንዲገባ ያደረጉት የተፈታታኙን ጠላት የጥፋት ስብከት መቋቋምና ለሞት ምክንያት የሆነውን ኃጢአት መከላከል ባለመቻላቸው ነው። ጌታ በዓለም ስትኖሩ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን ወይም ሰይጣንን አሸንፌዋለሁ በማለት ፈተናን ተቋቁሞ መኖርና ማሸነፍ እሱ ድል እንደነሳ ድል መንሳት የሚገባ መሆኑን አስተምሯል። ዮሐንስ ወንጌል ምዕራፍ 16 ቁጥር 33። ሐዋርያትም ያስተማሩት የዲያብሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን የጦር ዕቃ ሁሉ ልበሱ፣ መጋደላችሁ ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢ ከአጋንንት ጋር በሰማያዊ ስፍራ ካሉ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ በማለት ሰው በሰይጣን ተንኮልና ክፋት ማመካኘት ቀርትቶ ራሱን በሃይማኖት ጠብቆ ረቂቁን ጠላት በጾም በጸሎት ተከላክሎ መኖር እንዳለበት የሚያሳይ ነው። ኤፌሶን ምዕራፍ 6 ቁጥር 10። እንግዲህ በዚህ መልኩ የዚህን ምላሽ አየን። ሌላው እግዚአብሔር ከበረከት ይልቅ መርገምን ለምን አበዛ የሚል ጥያቄ ቢነሳ ነው። እግዚአብሔር ከበረከት ይልቅ መርገምን አላበዛም። ይሄ የጠያቂያችን በእግዚአብሔር ላይ ያለ የተሳሳተ አመለካከት የፈጠረው ነው። እግዚአብሔር ለፍጥረቱ አዛኝ ቸርና ሩሩ ከመሆኑም የተነሳ ከቁጣው ይልቅ ትዕግስቱ፣ ከመዓቱ ይልቅ ምሕረቱ የበዛ ነው። ሕጉን ለሚጠብቁ ትእዛዙን ለሚፈጽሙ ያዘጋጀው በረከትን ነው። ሰው ግን በራሱ ፈቃድና ምርጫ ወደ ስህተት መንገድ መግባትን ስለሚያበዛ ለመርገም ይጋለጣል። ለጠላቱ ሰይጣን መንገድ የሚሰጠው በዚሁ ምክንያት ነው። መዝሙር 108 ቁጥር 17። በመሰረቱ የሰው ምርጫ በአመዛኙ ያለ ሕግ ለመኖርና በዘፈቀደ የሚያሻው ለማድረግ የሚደፋፈር ጠባይ ያለው እንደመሆኑ እግዚአብሔር ከመርገሙ ይልቅ በረከቱ፣ ከቁጣው ይልቅ ትዕግስቱ የሚበዛ ባይሆን ኖሮ በፊቱ በሕይወት ቆሞ የሚኖር ማን ይገኝ ነበር? መዝሙር 129 ቁጥር 3። እግዚአብሔር ከቁጣው ምሕረቱና ይቅርታው እንደሚበዛ ነቢዩ ኢሳይያስ እንዲህ ብሏል። የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆነ እንደ ገሞራም በመሰልን ነበር። ኢሳይያስ ምዕራፍ 1 ቁጥር 9፣ ሕዝቅኤል 18 ቁጥር 31። ከሰማያት የወረደው ከድንግል የተወለደው የተገረፈው የተሰቀለው የሞተው የተነሳው ከመርገም ሊያድነንና ዘላለማዊ ሕይወትን ሊሰጠን አይደለምን? ሌላ ጥያቄ፣ እግዚአብሔር ሰዎች ስጋዊ ምኞታቸውን እንዲፈጽምላቸው ሲጠይቁት ለምን ያዝናል? ሰው የሚመኘውንና ልቡ ውስጥ ያለውን እንጂ የሌለውን እንዴት ሊጠይቅ ይችላል? ምላሹ እንዲህ ነው። እግዚአብሔር የፍጥረቱ ሁሉ መጋቢ ስለሆነ ፍጥረቱ ሁሉ የሚያሻውን አውቆ ለለመነው ሁሉ ቅርብ ነው። ሰው ግን የሚለምነውን ማወቅ አለበት። የማይገባ ልመና በእግዚአብሔር ዘንድ ተቀባይነት አይኖረውም። ለሁሉም ሕግና ስርዓት ስላለው ፈጣሪን በማያስፈልግ ጥያቄና ልመና ከመፈታተን መጠንቀቅ ይገባል። እግዚአብሔር የሚያዝነው ሰው በማያስፈልገው ሕገወጥ መንገድ በሚያቀርበው ልመና ነው። የሚያስፈልገውን ሲለምኑት አያዝንም። መለመን ያለበትን ለይቶ ማወቅ እንደሚገባው ወይም ይቅርታ፣ መለመን ያለበትን ለይቶ ማወቅ እንደሚገባው ለዘብዴዎስ ልጆች እናት የተሰጠውን መልስ መገንዘብ አለበት። ማቴዎስ ምዕራፍ 7 ቁጥር 11፣ ማቴዎስ ምዕራፍ 20 ከቁጥር 20 እስከ 23፣ ያዕቆብ ምዕራፍ 4 ቁጥር 2 ያው የዘብዴዎስ ልጆች እናት ለልጆቿ ሞትን ለመነች ተብሎ አንተ በመንግስት በመጣ ጊዜ በዙፋን በተቀመጥ ጊዜ አንዱን በቀኝ አንዱን በግራ አስቀምጥልኝ ብላ የተናገረችው ነው። አምላካችንም የምትለምኑትን አታውቁም ያ ለተሰጣቸው ብቻ ነው ብሎ ዙፋን የተባለው መስቀሉ ነበርና በቀኝና በግራ ልጆቿን ሞት እንደለመነችላቸው በሚል ይሄ በቤተክርስቲያናችን የሚሰጥ ትምህርት ነውና የማይገባ ልመና በዚህ መልኩም ስለሚሰጥ ነው። ወይም ደግሞ ሰዎች ስለሚጠይቁ መጽሐፍ ቅዱስ አብነት አድርገን በዚህ የተነጋገርንበት። ቅዱሳት መጽሐፍትን የሚያነብ የመምህራንን መንፈሳዊ ትምህርት የሚከታተል ደግሞ ሊለምን የሚገባውን መለመን የሌለበትን ነገር ያውቃል። የሚገባውንና መለመን የሌለበትን። ስለዚህ አንድን ነገር ለመለመን ከመቸኮላችን በፊት ልመናችን ተገቢ መሆኑን አስቀድመን ልናመዛዝን ይገባል። ሌላ ጥያቄ፣ እግዚአብሔር ሰዎች ተጨንቀው ተረግጠው ተጨቁነው ሲገዙ እስኪማረሩና ራሳቸውን እስኪያጠፉ ለምን ዝም ብሎ ይመለከታል? ለምን አያዝንላቸውም ነው ጥያቄው። ምላሹ እንዲህ ነው። ብዙ ጊዜ በሰዎች ማህበራዊ ኑሮ የሚታዩ ችግሮች የሚፈጠሩት ከራሳቸው ከሰዎች ምኞትና ጠባይ ነው። የእግዚአብሔር ፈቃድና ትምህርት ሰዎች ሁሉ በፍቅርና በሰላም እንዲኖሩ ነው። የጦርነት፣ የስደት፣ የጥፋት፣ የግፍና የጭኮና ስራዎች ሁሉ የሚነሱት ከሰዎች አመጽና ክፉ ሕሊና ነው። ያም ሆኖ በደለኞች ከአመጽ ስራቸው እንዲመለሱ፣ የግፍና የጭቆና ተግባራቸውን እንዲተዉ በተለያዩ መንገዶች ይመክራል፣ ያስተምራል። ልቡ የደነደነውንና የእግዚአብሔርን ትእዛዝ ሊቀበል ያልቻለውን ፈርዖንን እንኳ ነቢያትን ልኮ አስተምሮታል። በብዙ ተግሳጽና የተአምራት ምልክቶችም እንዲመለስ መክሮታል። በአመፃ ስራው ጸንቶ እምቢ በማለቱ ግን ከነሰራዊቱ አጥፍቶታል። የተጨቆኑትንና የተገፉትን በአስደናቂ ተአምራትና በጸናች ክንዱ ነፃ ወጥቷቸዋል። በሌላም መልኩ ጥፋት ያደረጉ ሳይመስላቸው ለጥፋት ስራ ተባብረው ፈጣሪን የሚያስቆጡ ሰዎች በሌሎች መሳሪያነት ሊቀጡ ይችላሉ። ጽዋው ሲሞላ ሁሉም የሥራውን ወይም ውጤት ፍርዱን ያገኛል። ቃኤል ወንድሙ አቤልን በግፍ በገደለው ጊዜ እግዚአብሔር ዝም አላለም። የደሙን ጩኸት ሰምቶ ጊዜውን ጠብቆ በገደለበት መሳሪያ እንዲሞት አድርጓል። ዘጸአት ምዕራፍ 9 ቁጥር 7። ምንጊዜም ጨካኞች፣ አመፀኞችና ግፍ አድራጊዎች ሁሉ ፍርዳቸውን ይቀበላሉ። የተገፉና የተበደሉ በእግዚአብሔር ዘንድ ደግሞ ክብር አላቸው። ለሁሉም ጌታ የንስሐ የመመለሻ ጊዜ ይሰጣል። አመፀኞች ከበደል ስራው እስኪመለሱ ይታገሳል። ሌላው ጥያቄ፣ አንድ ወንድ አንዲትን ሴት አይቶ ሲያፈቅራትና ሲመኛት እግዚአብሔር እንደ ኃጢአት ለምን ይቆጥራል? ከዚህ ይልቅ ባህሪያችንን እንደ መላእክት ለምን አላደረገውም የሚል ነው። አንድ ወንድ ለአንዲት ሴት በሕግ የተፈቀደ ነው። የሚከለከለው ከዚያ በላይ ሲሆን ነው። የእግዚአብሔርን ሕግና ትእዛዝ መፈታተን ትልቅ ጥፋት ነው። ከኃጢአት ሁሉ የሚከፋ ትልቅ ኃጢአት ደግሞ ከተፈቀደው አልፎ ሁሉን መሻትና መመኘት ነው። አንድ በአንድ ተወሰኑ፣ በዚሁ ጽኑ አለ እንጂ በዚህ ሕግ መሰረት አንድ ወንድ አንዲትን ሴት ቢወድ እሷም እንዲሁ አንዱን ብትወደው ሁለቱ ተፈቃቅረው የጋራ ሕይወት ቢመሰርቱ እግዚአብሔር አይቆጣም። ራሱ በፈቃዱ የመሰረተው ሕግ ስለሆነ አያዝንበትም። የዘመናችን ሰው ትልቁ ችግር ያየሁት ሁሉ የኔ ይሁን ከማለት አልፎ ወንዶችም ሴቶችም ለባህሪያቸው የሚገባውን ትተው ከተፈጥሮና ሰብአዊ ድንጋጌ ውጪ የፍትወት ሥራ በመስራታቸው ዓለም ፈውስና መድኃኒት በማይገኝለት በሽታና ጥፋት እየተጋለጠ ነው። ለቀጣዩ ትውልድ ትምህርት ሊሆን የተጻፈውን የሰዶምንና የገሞራን ታሪክ አተኩሮ መመልከት ይጠቅማል። ዘፍጥረት ምዕራፍ 19 ከቁጥር 1 እስከ 29፣ ሮሜ ምዕራፍ 1 ቁጥር 21 እስከ 27፣ ያዕቆብ ምዕራፍ 1 ከቁጥር 13 እስከ 15። ከዚሁ ጋር በተያያዘም ሰው ሁሉ በሕግ በተፈቀደው መሰረት አንድ በአንድ ከጸና ሕጋዊ ነው። ጋብቻው ክቡር፣ መኝታውም ንጹሕ ነው። የመላእክትን ሕይወት ልኖር እወዳለሁ የሚልም በድንግልና በንጽህና ተጠብቆ መላእክትን መስሎ ሊኖር ይችላል። ዕብራውያን ምዕራፍ 13 ቁጥር 4 እና 5። ስጋዊ ምኞታቸውንና ዓለማዊውን ፍላጎታቸውን ለእግዚአብሔር በማስገዛት ይህን ኑሮ የኖሩትና የሚኖሩት ሞልተዋል። ሁሉም የሚያልፍ ጊዜያዊ ስለሆነ ለዓለምና ለከንቱ ምኞት መገዛት ጥፋት ስለሚያስከትል ምኞትን መግዛት ይጠቅማል። ማቴዎስ ምዕራፍ 19 ከቁጥር 3 እስከ 12። ሌላው ጥያቄ፣ ይሁዳ ጌታን በመሸጡ ለምን ኃጢአት ይሆንበታል? ትንቢት የተነገረበት ሰው በመሆኑ እኮ ነው የሸጠው ይላል ጥያቄው። ምላሹ ሰው በመሰረቱ በሰው ሕይወት እንዲነግድና እንዲያተርፍ አልተፈቀደም። ይልቁንም ንጹሕ ሕይወትን አሳልፎ ለሞትና ለመከራ የሚሰጥ ሰው ክፉ ነው። ትንቢትም የተነገረበት ይሁዳ በተፈጥሮ በተሰጠው ክፉና በጎን ለይቶ የማወቅ ነጻነት ተጠቅሞ መልካምን ነገር ሊያደርግ ሲገባው የጥፋት ሰው ሆኖ ተገኝቷል።
ጌታውንና መምህሩን ከድቶ ለኃላፊ ገንዘብ በመለወጥ አሳልፎ ስለሰጠ በደለኛ ነው። እንኳን እሱ እሱን በግብሩ የመሰሉት ልጆቹ የልጅ ልጆቹ ሁሉ ይጥፉ ተብሎ ተረግሟል። በስራው ይሁዳን የሚመስል የመርገሙ ወራሽ ነው። መዝሙር 108 ከቁጥር 1 እስከ 20። ጠያቂያችን ደጋግ ሰዎች ወዳሉበት ወደ ብሔረ ሕያዋን የተወሰደው ጻድቁ ዕዝራ በተደጋጋሚ ሱባኤ በመያዝ ወደ እግዚአብሔር ብዙ ጥያቄዎችን አቅርቦ ነበር። ለጥያቄዎቹ ተገቢ መልሶችም ተሰጥተውታል። እርሶም እነዚያን ቢያነቡ በአይምሮ እየተነሱ መልስ ለሚያጡባቸው ተመሳሳይ ጥያቄዎች ተጨማሪ ምላሽ ስለሚሆኑት መጽሐፈ ዕዝራ ሱቱኤልን ደጋግሞ ይመልከቱ። በሰው ልጅ አይምሮ የጥርጥር ጥያቄን የሚዘሩ ብሎም ለክህደት የሚዳርጉ የአጋንንትን ተንኮል ያርቅልን። አሜን። ሌላው የመጨረሻው ጥያቄ ለዛሬ የምንመለከተው የሐዋርያትን ስብከት ሳያገኙ ምንም አይነት የክርስትና ትምህርት ሳይደርሳቸው በሀገራችን በየገጠሩ ያሉ ቀድሞ የደረሳቸውን ማለትም ከሌሎች አስቀድሞ እነሱ ጋር የደረሰውን ማለት ነው የእስልምና፣ የፕሮቴስታንት፣ የካቶሊክ ሌሎቹንም ስብከት ያለማንገራገር በመቀበል ይከተሏቸዋል። እነዚህ ታዲያ መናፍቃን ይባላሉ። መጨረሻቸውስ እንዴት ነው የሚል ነው አንድ ጥያቄ ጠየቁት። ምላሹ እንዲህ ነው። ከሕገ ልቦና እስከ ሕገ ወንጌል ስመ እግዚአብሔር ሲጠራባት፣ አምልኮተ እግዚአብሔር ሲፈጸምባት፣ ጌትነቱ ሲመሰገንባት፣ እጆቿን ወደ እግዚአብሔር በሃይማኖትና በጸሎት ዘርግታ በምትኖረው ሀገር የኢትዮጵያ ቀርቶ የራሳቸው ያልሆነውን የሌሎችን ሀገር በመውረር በሃይማኖትና በእግዚአብሔር ስም እየዘመቱ የንጹሐንን ደም በግፍ በማፍሰስ ቋንቋን፣ ታሪክን፣ ባህልን በማጥፋት ሀብትን፣ ጉልበትን፣ ቅርስን በመበዝበዝ ሰውን እንደ እንስሳ በመሸጥ በመለወጥ ኢሰብአዊ ሥራ እየሰሩ እንደገና እግዚአብሔርን ለማያውቁ ሰዎች እግዚአብሔርን እናሳውቃለን በሚሉ የሐሳውያንና የመናፍቃን ምንጮች በሆኑ በቅኝ ገዢ አገሮችም እንኳ ስሙ ይታወቃል። ኢትዮጵያውያን እግዚአብሔርን የሚያውቁት የዘመኑ ወራሪዎች በሚሰብኩት መንገድ አይደለም። የዋሃንን ማደናገሪያ እያደረጉ የሚጠቀሙባቸውን ጥቅሶች ስለማይናገሩ እግዚአብሔርን አያውቁም፣ ፈጣሪ የላቸውም ማለት ስህተት ነው። ፈጣሪያቸውን በንጹህ ልብ ያውቁታል፣ ያመልኩታል፣ ይከተሉታል። ይልቁንስ የሚጎዳቸው ታቦትን ከጣዖት፣ ቤተ መቅደስን ከቤተ ጣዖት፣ ክርስቶስን ከሰይጣን፣ ብርሃንን ከጨለማ ሳይለዩ የባዕዳን መሳሪያ ሆነው ሰዎችን ወደ ክደት መንገድ የሚመሩ የመናፍቃን ትምህርት ነው። እግዚአብሔርን በአንድነትና በሶስትነቱ አምነው ስጋዌውን ምስጢረ ተዋህዶን ተረድተው ታቦትን ከጣዖት ለይተው ታቦት የልዑል እግዚአብሔር መመስገኛ፣ የተአምራቱና የክብሩ መገለጫ፣ በሐዲስ ኪዳን የአማናዊው ስጋና ደም የመስዋዕቱ መሰዊያ መሆኑን አምነው የሚኖሩትን ክርስቲያኖች እግዚአብሔርን አያውቁም፣ አምላክ የላቸውም ብሎ መናገር ድፍረትም ንቀትም ነው። ከትክክለኛው የኦርቶዶክስ እምነትና ትምህርት ሌላ የሆነውን የሚማሩ መጨረሻቸው በመናፍቃን ሰፈር መቆጠር ነው። ይልቅስ እግዚአብሔርን የማያውቁ አምላክ የሌላቸው ብዙ ንጹሐን ሰዎችን ከመዝለፍ በክርስቶስ አምነው በአብ በወልድ በመንፈስ ቅዱስ ስም የተጠመቁባት ቤተክርስቲያን ተገቢውን የሃይማኖት ትምህርት እንድትሰጣቸው ለዚሁ ኃላፊነት በየአካባቢው የተመደቡት የቤተክርስቲያኒቱ አበው እንዲተጉ እንዲያስተምሩ ማነቃቃት ይጠቅማል። ከያዝነው የእምነት መንገድ ሌላ ሌላ መንገድ በእኛ በኩል መዳረሻው አይታየንም። ማርያም ንጽሕት ቅድስት ድንግል ወላዲተ አምላክ ናት። ከሴቶች ሁሉ የተለየች ቅድስት ናት። ድንግልናን ከእናትነት እናትነትን ከድንግልና አስተባብራ የተገኘች ድንግል ወእም ናት። የሚመስላት የሚተካከላት የለም። እግዚአብሔር የመረጣትን የለያትን ለማደሪያው የቀደሳትንና መቅደሱ ያደረጋትን ተራ ብሎ መናገር ጨዋ ወልዶ ጨዋ ካሳደገው ሰው አንደበት የሚነገር አይደለም። ይልቅስ የተናጋሪውን ተራነት ያሳያል። ቅዱሳንንም መንቀፍ የለመዱ መናፍቃን ባልታሻው አንደበታቸው በተናገሩት ቃል ክብራቸው አይቀነስባቸውም። መዝሙር 14 ቁጥር 4፣ መዝሙር 33 ቁጥር 7፣ ትንቢተ ዳንኤል ምዕራፍ 10 ቁጥር 10 እስከ 21፣ ሉቃስ ምዕራፍ 1 ቁጥር 26። የቤተ ክርስቲያኒቱ ተከታዮች ምእመናን ያመኑትንና የተከተሉትን የሕይወት መንገድ አጽንተው ለመያዝ መምህራንን አስተምሩን፣ ምሩን፣ ምከሩን እያሉ ለመማር ለማወቅ የራሳቸውን የሆነውን ጠብቀው ለመኖር መታገል ይኖርባቸዋል እንጂ የመጣውን ሁሉ የመጣበትና የሚያመጣውንም ትምህርት ምን እንደሆነ ሳይታወቅ በቀላሉ መለወጥ የለባቸውም። ተኩላ ከበጎች የተቀላቀለበት ጊዜ ስለሆነ መጠንቀቅ፣ መጠበቅ፣ ማስተዋል ያስፈልጋል። ማቴዎስ ምዕራፍ 7 ቁጥር 15፣ ራእየ ዮሐንስ ምዕራፍ 3 ቁጥር 11። ምንም ስለ እግዚአብሔር የማያውቁና እውነተኛው ትምህርት ያልደረሳቸው ወገኖች ቢኖሩም ፈጣሪያቸው በሰጣቸው የዕድሜ ዘመን የሚያደርግላቸውን እኛ አናውቅም። ይህን በተመለከተ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ የጻፈውን መመልከቱ በቂ ነው። ሮሜ ምዕራፍ 2 ከቁጥር 12 እስከ 16 ያለው ቃል ነው። እንዲህ ይላል የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 2 ከቁጥር 12 እስከ 16። ያለ ሕግ ኃጢአት ያደረጉ ሁሉ ያለ ሕግ ደግሞ ይጠፋሉና ሕግም ላላቸው ኃጢአት ያደረጉ ሁሉ በሕግ ይፈረድባቸዋል። በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና። ሕግ የሌላቸው አሕዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸው እንኳ ለራሳቸው ሕግ ናቸውና፣ እነርሱም ሕሊናቸው ሲመሰክርላቸው አሳባቸውም እርስ በርሳቸው ሲካሰስ ወይም ሲያመካኝ በልባቸው የተጻፈውን የሕግ ሥራ ያሳያሉ። ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርኩ በሰው ዘንድ የተሰወረውን በሚፈርድበት ቀን ይሆናል ብሎ የተናገረው ነው። ምናልባት ይሄ ቃል ትንሽ ሰፋ ብሎ ወደፊት የሚብራራ ጉዳይ ያለውና እንመለስበታለን። ለጊዜው ግን በዚህ መልኩ ይሄን ጥቅስ አሁን ከተነጋገርንበት ርዕስ ጋር ከፍ ዝቅ ብለን አንብበን መረዳትና እግዚአብሔር ሚስጥሩን እንዲገልጽልን እየጠየቅን መማጸን ማንበብ ይገባናል። እንግዲህ ለዛሬ ከብዙ በጥቂቱ አንዳንድ ባይሞራችን የሚመላለሱ ሰዎችም ሊጠይቁን የሚችሉ ምናልባትም ደግሞ ልጆችም ለምን እንዲሆነ እያሉ ሰይጣን በተለይ አሁን ለምሳሌ በርስነት የተነሳ ነው ጉዳይ አለና ለምንድን ነው ሰይጣን ታዲያ ክፉ እንደሚያደርግ እያወቀ የፈጠረው የሚል እንዲህ አይነት ነገር በሚነሳ ጊዜ ልንመልስላቸው ወይም ደግሞ እኛም ባይሞራችን ልንመልሰው የምንችለውን በጣም ከብዙ በጥቂቱ ነው ለዛሬ ለማየት የወደድነው። በዚህ መልኩ ሌሎች ተመሳሳይ ጥያቄዎች አሉ፣ እንደዚህ ከጌታችን ከባህሪው ጋር የሚያያዙ ሌሎችም እንደዚሁ የምናነሳቸው አሉ። ወደፊት ደግሞ እንመጣባቸዋለን። ለዛሬ እንደ እግዚአብሔር ፈቃድ ይሄንን ከመለከት መጽሔት ያገኘነውን 7ኛ ዓመት ቁጥር 5 ሰኔ 1991 ዓ.ም ከታተመው በጥያቄና መልስ ቀርቦ የነበረውን ነው ወደ እናንተ ያደረስነው። አምላካችን ይህን የሰማነውን በልባችን አሳድሮ ለሕይወት እንዲያደርግልን የምንሰራ የምንጠቀምበት እርሱ በአእምሯችን በተለያየ መልኩ እየፈተነ የሚመጣብን እንዲህ አይነቱን ፈተና በይቅርታው ብዛት በቸርነቱ እንዲመልስልን ልቦናውን ማስተዋሉ እንዲያድለን እንዲህም ደግሞ ጠጋ ብለን ቤተክርስቲያን የምታስተምረው ምንድን ነው በዚህ ጉዳይ ላይ ያልን እየጠየቅን የምንማማርበትንና በቸርነቱ በዚያ ፍቅርና በዚያ እውቀት የምንመላለስበትን ማስተዋሉን እንዳይነፍገን መድኃኔዓለም ፈቃዱ ይሁንልን። ገና ብዙ የምንማማራቸው ጉዳዮች አሉ። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። በዩቱብም subscribe በማድረግና ያው share ም like ና share ደግሞ በፌስቡክ በማድረግ እንደ እግዚአብሔር ፈቃድ ይህንን ማህደረ ተዋህዶ እንድትከታተሉ እንድታዳርሱ በዚሁ አጋጣሚ በአጽንኦት መልእክቱን እናስተላልፋለን። እንግዲህ እንደ ብዛታችን ማለትም ብዙ ኦርቶዶክሳውያን ወይም ደግሞ ይህን መልእክት የምታደምጡ አላችሁና በመላው ዓለም የምታደምጡ የምትሰጡን አስተያየቶች አላችሁ። እንግዲህ በጣም እንደ ብዛታችሁ አይደለም subscribe የምታደርጉት ወይም ደግሞ መልእክቱን የምትከታተሉት። እንግዲህ ምናልባት እየመረጣችሁ የምትፈልጉት ርዕስ ስለሆነ ልታደምጡ ትችሉ ይሆናል። ለሁሉም ግን እኛ ቤተክርስቲያን የምታስተምረውን በተለያየ ርዕሰ ጉዳይ እየተማማርን እንቆያለን። አንድ ቀን ይጠቅመናል ይሄ ነገር መቀመጡ፣ በዚህ ጉዳይ ላይ እስኪ የተጻፈ የተነገረ ነገር ካለ ብለን እኛም መጽሐፍትን ጠቅሰን ስለሆነ ወደ እናንተ የምናመጣው ገባ ብለን ይሄንን ማህደረ ተዋህዶን ሆነ በሌሎችም ምንጮች ያገኘነውን እንደ መማማሪያ አድርገን እንጠቀምበታለንና በዚህ መልኩ እናንተም subscribe ማድረጉ እንዳትረሱ። መልእክቶቹ ወደ እናንተ ቶሎ ይመጣሉ። ከዛ በተረፈ ግን ለሚያደምጡ ሁሉ ይህን አገልግሎታችንን እንድታዳርሱልን እንድትጸልዩልን በቃሉ ባለቤት ስም እንማጸናለን። መድኃኔዓለም ኢየሱስ ክርስቶስ አሁንም ይሄ ቃል የምንነጋገርበት ለሁላችንም ከሳሽ ወቃሽ ፈራጅ እንዳይሆንብን በእያንዳንዳችን ልቦና ጽላት ጽፎ የምንሰራበት ፍሬ የምናፈራበት እሱን የምናውቅበት ከትላንት ዛሬ በተሻለ መልኩ አምልኮታችንን አጽንተን በዚች ምንም በማይጎላት በነጻች በጎላች በተረዳች በተዋህዶ እምነታችን ጸንተን የምንመላለስበት እንዲያደርግልን የእሱ የቃሉ ባለቤት የመድኃኔዓለም ፈቃዱ ይሁንልን። ይቆየን። በቀጣዩ ደግሞ እንዲሁ ለየት ባለ ርዕሰ ጉዳይ እንመለሳለን። መድኃኔዓለም አሁንም እቅፍ ድግፍ አድርጎ ለዚህ ያደረሰን ሁላችንም ለዚያች ለመንግስቱ መብቂያ ወይም ደግሞ ለደጁ መድረሻ የሚሆነንን የክርስትናችን መጀመሪያ የሆነውን ንስሐን በገንዘብ አድርገን በሰማያዊ ማዕድ ታትመን ወደሱ መድረስ የምንችልበትን ልቦናውን መድኃኔዓለም ለሁላችንም ሰጥቶን ለክብር እንዲያበቃን ፈቃዱ ይሁንልን። የቀጠሮ ሰዎች ይበለን።